ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢ ዩቲዩብ ተመልካቾቼ በሙሉ ሰላማችሁ ይብዛልኝ። በዚህ ሰሞን አንድ ሁለት ሶስት ቪዲዮ ሲዘዋወር አየሁኝ። እኔ እንደ አንድ የሚዲያ ሰው መልስ ለመስጠት ነው። አንድ ሰው የቤቱን ገመና ውጭ አውጥቶ ሲናገር ወይንም ለሰው እኔ ለጓደኛዬ ስናገር ጓደኛዬ ያ ነገር አስባ መልስ እንድሰጠኝ ነው እና እኔም በዛ ቪዲዮ መልስ ለመስጠት ነው የመጣሁት። Okay፣ በመጀመሪያ በእርግጥ አይገባኝም ለኢክራም እናት ወይንም እንደ እናቴ አብዬ ልበልሽ። አብዬ እርስዎ live ላይ የሰሩት ቪዲዮ ማለት በፍጹም አልተመቸኝም። የተናገሩትም ንግግር አይሆንም ማለት አብዬ እዚች ጋ የእርሶ ልጅ ኢክራም ባለትዳር ናት፣ እንዲሁም አርግዛለች ከሶ ነገ ይወለዳል፣ ልጅ አለ በመሀላቸው እና ትንሽ በቤተሰብ ጣልቃ ብዙ ጊዜ ትዳር ሲለያይ፣ ትዳር ሲፋታ፣ ትዳር ሲበተን እናያለን። እርሶ በእርግጥ ኢክራምን እቆጣታለሁ ነው የሚሉት። ሆኖም ሳለ ግን በ live ያየነው ነገር ፈጽሞ አግባብ አይደለም። ከእርሶ ይሄ አይጠበቅም። ምክንያቱም እዛች ጋር ሲጀምር መገኘትም አልነበረባቸውም። ምክንያቱም ጥሉ ከኢክራምና ከባለቤቷ እንጂ ከእርሶ ጋር አይደለም። እርሶ ግን እዛች ጋር ከእሷ ጋር በመሆን መልስ ሲሰጡ ነገ እኒህ ባልና ሚስት ይገናኛሉ። በነገራችን ላይ የወለደ ተጣልቶ አይቀርም። አንድ ታሪክ እነግራችኋለሁ ስለ እናትና ስለ አባቴ ማለት ነው። የወለደ ተጣልቶ አይቀርም። ትንሽ ቢራራቁ ነው ነገ ታርቀው አብረው ሲሆኑ እርሶ በቀደም በሰሩት ቪዲዮ ወይንም live ላይ ኢክራም በምትናገረው ንግግር መልስ ሲሰጡ ነበር። መልስ መስጠት የለቦትም። አንቺም ኢክራም በእንደዚህ አይነት በባልሽና በአንቺ ጉዳይ ሚዲያ ላይ አምጥተሽ የእናትሽን ክብር ማስነሳት የለብሽም። እዚች ጋር የእናትሽን ክብር እያስነካሽ መሆኑን ማወቅ አለብሽ። ገባሽ? ትዳርሽ ከቤተሰብሽ ጋር ልታገናኙ አይገባም። ትዳር ሌላ ነው፣ ባል ሌላ ነው፣ እናት ደግሞ ሌላ ነው። የእናት ቦታ የተለየ ነው። እዚህ ውስጥ እናትሽም በችግርሽ ወጥተሽ እንደተናገርሽው መናገር ትችይ ነበር። እናትሽ ግን ፈጽሞ እዚህ ውስጥ ልታስገቢያት አይገባም ነበር። ምክንያቱም እናንተ ግፋ ቢል 2 ወር 3 ወር ነው አብራችሁ በምትሆኑ ሰዓት ማለት አብዬ በተናገረችው ንግግር ባለቤትሽ በሆዱ የሚይዝባት ነገር ይኖራል። ባል ባዳ ነው። በነገራችን ላይ ባል ባዳ ነው እና ባል ወንድም አይደለም፣ ስጋ አይደለም። እናቴ ደብድበሽኛል ብሎ ተንበርክኮ ይቅርታ ቢጠይቃት ልጅ አይደለም፣ ባል ነው። ባል ባዳ ነው እና እናትሽ ፈጽሞ በእናንተ ውስጥ አታስገቢያት እጇን። እናንተ ዞሮ ነገ የምትታረቁ ሰዎች ናችሁ። አብዬን ግን ወጣ አርጊያት ከዚህ ውስጥ ማለት ነው። ዩቲዩቧን ዘግቶባታል አልሽ። ከ15 ቀን በፊት የተከፈተ ዩቲዩብ ቻናል ነው እና አይቼዋለሁ። አንድ ቪዲዮ ለቀሽበታል፣ ስለ ታሪክ ነው፣ የሆነ የፍየል ታሪክ እና ያን ቪዲዮ አይቼዋለሁ። So የተጣላችሁት በዚህ ሰሞን መሰለኝ እና I don't know፣ አላቅም፣ ውስብስብ ያለ ነገር ቢሆንም የእናቴ ዩቲዩብ ቻናል ነው ካልሽ ድረስ እኛ ደግሞ እናትሽን ለማበረታታት እንደገና ሲከፈላት የነበረውን ገንዘብ እንዲከፈላት በራሳቸው ቪዲዮ ልክ እንደ ዛሬው እንጀራ እየጋገሩ የቤት እመቤት እናቶቻችን የሚሰሩት በኩሽናቸው ቡና ሲያፈሉ፣ ወጥ ሲሰሩ፣ እንጀራ ሲጋግሩ ነው የሚውሉት። እንደዛ አይነት ቪዲዮ እየሰሩ በቻናላቸው ይልቀቁ። ባንቺና በሱ ጉዳይ ግን እናትሽን ፈጽሞ አታስገቢያት፣ ነውር ነው። ምታስንቂያትና ምታስደፍሪያት አንቺ ነሽ። ሌላው ደግሞ ባለቤትሽን በዚህን ያህል ደረጃ ወተሽ እንዲያርጌ እንዲያርጌ ማለት ባልሽ ነው አይደል? ነገ ልጅሽ ግን ያየዋል ይሄ ቪዲዮ። ማለት በዚህ ሰዓት የነበረውን ነገር ሚዲያ ላይ አድጎ ዛሬ 3 ዓመት ልጅ የ4 ዓመት ልጅ ስልክ ካልያዝኩኝ ብለዋል እና ሲያየው ምን ይሰማዋል? ወይስ ትደልችዋለሽ? አንቺ ስትደልች እኮ ብዙዎቹ save አርገው download አርገው እንዲሁም በቻናቸው ጭነውት ነው ያለው። ሚዲያ የያዘው ነገር አይለቀውም። ትሞቻታለሽ እንጂ አይለቀውም። ስለዚህ የሆድሽን ልጅ እያሰብሽ የምትናገሪያቸውና የምታወጫቸውን ቃላቶች ተጠንቀቂበት። ለሱም ቢሆን የምትናገሪው ንግግሮች ጥንቃቄ አድርጊ። አንደኛ ጊዜው ከፍቷል፣ እያየሽ ነው። የሚያስጠላ ታሪክ፣ የሚያስጠላ ነገር ነው የምናየው። እኔ እንዲያላረኩም፣ እኔ እንዲያላረኩም ባስብም አንተ እንደዚህ ነህ እንዴ! እንዴት ልታስቢ ትችያለሽ? ማለት አስበሽዋል። የሰው ልጅ ጭንቅላቱ ያስበው ነው ምላሱ የሚያወራው። ማለት ቢኒን ይሄ ላረግ ይሄ ማድረግ አልፈልግም አትችይም ሁላ። ይልቁንስ እንደዚህ አይነት ሀሳብ እንኳን share ማድረግ የለብሽም። ማለት ወንድ ልጅ ነው። ወንድና ሴት ጾታችን ብቻ አይደለም የሚለያየው። በነገራችን ላይ የሆነ ቆራጥነትም ልዩነት አለን። ወንድ ልጅ ቆራጥ ነው። እናቴ ዛሬ ሚዲያ ላይ እየሰማሽ ነው። ስንት የሚዘገንን የሁለት ልጆቹ እናት፣ የሶስት ልጆቹ እናት ሚስቱን በሰርግ ተኩለው እልል ተብሎ የተዳሩ ቆራርጦ ሽንት ቤት ሲጨምር እያየሽ ነው። በቃ የሚያስጠላ የሚዘገንን ነገር እየሰማሽ አንቺ ዛሬ ሚዲያ ላይ ወጥተሽ ስለ እሱ መጥፎ ጎኑ፣ ስለ እሱ እንዲህ ነው አይባልም። በቃ ባልሽ ነው አይደለ? እንደዚህ ነበር ማለት ነበር። እኔና ቢኒያም ተለያይተናል መናገር ከፈለግሽ ማለት ነው። የተለያየንበት ምክንያት ደግሞ ይሄ ይሄ ነው። ምንም ልንስማማ አልቻልንም። በመሀላችን ይሄ ክፍተት አለ። ስለዚህ ተለያይተናል እና ከዚህ በኋላ ትዳሬን እንደ ሌሎቹ አርቲስቶች፣ እንደ ሌሎቹ በቃ ለአንተም ጥሩ ይግጠምህ፣ ለእኔም መልካም ምኞት ተመኝልኝ። ምንም ቢሆን የልጄ አባት ነክ፣ እወድሃለሁ እወድሃለሁ ስትዩ ነበረ ወይ? በመድኃኒዓለም ትወጃለሽ ሚካኤልን። ግን በዚህን ያህል ደረጃ መወቃቀስ የለባችሁም። በዚህን ያህል ደረጃ መወቃቀስ የለባችሁም። ነውር ነው። ነገ ከ3 ወር ከ2 ወር በኋላ አብራችሁ ስትሆኑ ምን ያህል ንጹሕ ልብ ይኖረዋል? ምን ያህልስ ንጹሕ ልብ ይኖርሻል? ምን ያህልስ ትተማመናላችሁ የሚለውን በአይምሮሽን አስቢበት። ካሁን በኋላ ለምትናገሪውና ለምትሰሪው ቪዲዮ አጠር ያለ ታሪክ ልንገራችሁ። ስለ እናቴና አባቴ ነው መነግራቸው። እናቴና አባቴ እኔ በተወለድኩበት 4 ወር ተለያይተዋል። እኔ የ4 ወር ሕፃን ሆኜ ማለት ነው። የተጣሉበት ምክንያት አባቴ ውጭ እያመሸ 8 ሰዓት 9 ሰዓት ይመጣል ከሌሊቱ እና በር ያንኳኳል። እናቴ ትከፍታለች። በቃ መጣላት ነው። ያው አምሽቶ ሲገባ ወንድ ልጅ ምን ሊፈጠር እንደሚችል አስቡት። እና በዛም በቃ አሰቃያት እና አራስነቷ ራሱ በጣም በቃ የሆነ ከእናቷ ቤት እንደሄደች በቃ ምን ጉስቁል ነው ያልኩት አለች። አሁን ያላየውም እና እናቷ ቤት እያለች አራስነት የተጠገነችው ቤቷ ክርስትና ከተነሳ በኋላ ቤት ነው የወሰዳት። ከዛ በኋላ ግን ምን መሰላችሁ በመሀል ላይ የተከፈተ ክስተት ነበረ። ያ ምንድን ነው? እናቴ ካረገዘች በኋላ 8 ወር ስትሆን በጣም እኔ ፋፍቼ ነበረ እንደነገረችኝ እና ምንም ጎንበስም ቀና ማትልም እግሮቿ ስላበጡ እናት አባቷ ቤት ሄደች። የ8 ወር እርጉዝ ሆና እዛው አንድ ወር ቆየች። ከዛም ወለደች። 80 ቀን ማለት ደግሞ 3 ወር ማለት ነው። እናቷ ቤት ቆየች። ክርስትና ካነሳች በኋላ እቤቷ ሄደች ማለት ነው። ያ እናትና አባቴ በመሀላቸው የ4 ወር ክፍተት ነበር። በዛ ጊዜ የተከሰተ ማምሸት እሷ ወደ ቤቷ ስትመጣ አዲስ ነገር ነው የሆነባት። አዲስ ነገር ምን ተፈጠረ እስክትል ድረስ እና በዛ መሀል አለመስማማት ነው፣ ሁሌ ጥል ነው ምናምን እና የሆነ ሰዓት ላይ በጥዋት እኔን ይዛኝ የ4 ወር ሕፃን ሆኜ ገጠር እህቷ ቤት ማይታሰብ ሀገር በጣም ሩቅ ነው ሄደች። ሄደች፣ ፈለጋት ፈለጋት፣ እናቷ ቤት ሄደ አሰሰው። አንድ እህት ብቻ ቀረች ያልሄደበት። አዲስ አበባ ሄዷል። በዛን ሰዓት ስልክ ምናምን የለም፣ ገባቸው። Even የቤት ስልክ እንኳን የለም እና መሄድ ብቻ ነው ያለው አማራጭ እና አዲስ አበባ ሄዷል። አርሲ ነጌሌ በነገራችን አክስታችን እዛ ሄዷል። ጦራ የሚባል ሀገር እና የለሁም ማለት ነው። አንድ እህት የእሱ የእናቴ እህት አንድ ቀረችው፣ እዛ ልትሆን ትችላለች ብሎ ሲሄድ በጠዋት እኔን ፀሐይ እያሞቀችኝ አገኛት ማለት ነው በር ላይ። ከዛ በኋላ አንቺስ አንቺ ነሽ ልጄን ይዘሽ እንዴት ብሎ እኔን ራቆቴ ነኝ ገባችው። ሲነገረኝ ታሪኩ በጣም ነው የሚገርመኝ። ንጥቅ አደረጋትና ከእናቴ ራቆቴ ነኝ፣ ጃኬቱን ዚብ ክፍት አረገና እዚህ ውስጥ ከቶኝ ዚቡን ዘጋው።
እዚህ ውስጥ ከተኝ ማለት ነው፣ ጃኬት ውስጥ እና ዚቡን ዘግቶ ይዞኝ ወደ ቡታጀራ መጣ። ከዛ በኋላ ስራ ቦታ ሲሰራ ሱቅም ሲሄድ ምንም ሲል እዚህ ውስጥ ከቶኝ ይሄድ ነበር ማለት ነው፣ ዚፕ ውስጥ እኔን ገባችሁና ያ ታሪክ ሲነገረኝ በጣም ነው የሚገርመኝ። እና እንዴት ታረቁ ካላችሁኝ ደግሞ ሰው ሽማግሌ ምን ተብሎ ምንም መታረቅ እምቢ ብለው መጨረሻ ላይ እኔ ነኝ ያስታረቅኳቸው። እኔ አያቸው። አሁን አንቺ ልጅ አለሽ ነገ መታረቅ አለ ምላችሁ ይሄ ታሪክ ስላለ ነው። እኔ ያስታረቅኳቸው። እንዴት ካላችሁ ደግሞ እናቴ ጡቶቿን በጣም አመማት። ምክንያቱም እኔን ከገጠር ይዞኝ ከመጣ 3 ቀን ሞላ ማለት ነው። 3 ቀን ሙሉ ማታ አቅፎኝ ይተኛል፣ ጠዋት ስራ ቦታ ይዞኝ ይሄዳል። ወተት እያፈላ ይሰጠኛል። ያውን በኩባያ ሲነግሩ ሁሉ ጎረቤት እንዲህ ግማሹ ይፈስ ነበር። አንድ ጎረቤት አለችን። ጎረቤት ብቻ ሳትሆን እናትም ናት እና ዘነበች ትባላለች። የእነ ቴዎድሮስ እናት ናት። እና እሷን እየጠራት ወተቱን ከተፈላ በኋላ አጠጭልኝ ይላት ነበር። ጠዋት ጋር እንዲህ መጋት ማለት ነው። ይሁን ጥጧ አልነበረ የሚሆን አላውቅምና ትግታይ ነበረ። እና ከሰዓት ደግሞ በኩባያ በማንኪያ 3 ቀን ሙሉ ማለት ነው እኔን። እና በሶስተኛው ቀን ጡቷ በጣም ሲያማት ሁለቱም እጇ አልሰራም አለ፣ ደነዘዛት ማለት ነው። እጆቿ ደነዘዛት። ከዛም በኋላ እህቷ በቃ ይሄ አመማት ሲጀምር ሙሉ ለሙሉ በቃ የጡቷን እንትን ወደዚህ እየመጣ ስትታመም እህቷ የእህቷ ባል ማለት የአክስቴ ባልና አክስቴ እናቴን ይዘዋት ወደ ቤት መጡ። ከዛ በኋላ ታረቁ። እኔን አጠባችኝ፣ ታረቁ። ከዛ አባቴም ውጭ ማምሸት ለቀቀ ማለት ነው። ለቀቀ። በስርዓት ከሱቅ ይመጣል፣ እቤት ቡና ይፈላል፣ ያመሻል፣ ተኛለሁ። ከዛን ጊዜ በኋላ አባቴ ውጭ አያመሽም ማለት ነው። እና የዚህ ተለያይት አስባችሁ ሰላ የዚህን ያህል ተለያይተው አብረው የሆኑ ሰዎች ናቸው። ስለዚህ ልጅ ያስታርቃል። በመሀላችሁ ልጅ እስከተፈጠረ ድረስ የእሱን ገመና አውጥተሽ ውጭ ላይ መሆን ሚዲያ ላይ ለህዝቡ ምንም አናደርግልሽም፣ እኛ ምንም አናደርግልሽም፣ ምንም ለማጨብጨብ ብቻ። ማነው ባለቤትሽ? ቢኒ እንዲህ ነው፣ ቢኒ እንዲህ ነው፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ፣ አንቺ እንዲህ፣ ማጨብጨብ ብቻ ነው በቃ ሌላ ነገር የለም። እና እናትሽንም አታስንቂያት። እናትሽ የተከበረች በቃ ወይዘሪት ናት፣ ደስ የምትል ግርማ ሞገስ ያለ ደግሞ ተጫዋች ናት። በቃ ቻናል ከፍተሽላታል አይደል? በቻናሏ ስራዋን እየሰራች የቤት እመቤት ናት። ታያት፣ እሷን እዚህ ውስጥ አትክተቻት please። ገባሽ? ነገ ዞራችሁ ስትታረቁ እሷን ጠላትነት አታትረፊያት፣ ወይንም ጠላትነት አታስደርጊያት፣ አታስጠቁሪያት። ገብቶሻል አይደለ? እኛ በቃ ወይኔ እናትሽ እንዲህ እንዲህ እኛ አራገብንልሽ፣ ግን እዛች ጋር አብሮሽ ያለው ነው የሚበጅሽ ከኛ ይልቅ አብሮሽ ያለው ሰው ይበጅሻል። ምክንያቱም አብሮሽ ያለው ማን ነው? እናትሽ፣ ልጅሽ፣ ባለቤትሽ፣ አንቺ፣ ቤትሽ። ይህ ብቻ ነው የሚበጅሽ። እኛ ምንም አንጠቅምሽም ከማውራት በስተቀር። ለዚህ እህቴ በሰል በይ፣ ተረጋጊ፣ ነገሮችን በደንብ አድርገሽ አስተውይ። እቃ ማጋጓዙ ምንም ትርጉም የለውም። እቃ ኮተት ሲሆን ነው ሲባረክ ነው። ገባሽ? የወሰድሽውም እቃ ተሰብሮ የሚያልቅ ነው። ሄደ የሚጠቅም አይደለም፣ መጣ የሚጠቅም አይደለም። 1000 ብር 7000 ፍራሽ ገዛዋልሽ። ያ ፍራሽ አሁን ገበያ ላይ ብታወጪ 1000 የሚገዛሽ የለም፣ አንድ ቀን ስላደርሽበት ማለት ነው። ገባሽ? ስለ ኮተቱ ምናምኑ ሚርካ ሚርኬ ትዳር ትልቅ ነገር ነው። Point አለ በቃ ትዳርና ኮተት አንድ ላይ አታርጌ። ይሄን አውጥቼ ይሄን አግብቼ ምናምን፣ ኧረ በመቤቴ ለሱስ ምን ይሰማዋል? ወንድ ልጅ አይደል እንዴ? ደግሞ ከአንቺ ጋር እየሰራ እኮ ነው። ምን ሆነሻል? በቃ ወንድ ልጅ ነው የሚሰማው ስሜት። አንቺ ራስሽን ጠብቂ፣ ማርያምን ራስሽን ጠብቂ። ምን ሆነሻል? ሚዲያ ላይ ምንም አታይም። ኧረ በእናትሽ ከራስ በላይ ነፋስ። የልጅ እናት ልትሆኚ ነው ነገ። ኧረ ለህይወትሽ ተጠንቀቂ። ለእናትሽም አስቢላት፣ እናትሽን አስቢላት። በቃ እናትሽ የምትወጃት ከሆነ አንድ ለእናቴ አንድ ነኝ ነው አይደል ያልሽው? አንቺ ብታጣ ህይወት ሁሉ ይጨልምባታል፣ ዓለም ትጨልምባታለች። አንቺ እሷን ብታጪ መግቢያ የለሽም።
እናት ከሌለች ቤቱ ይቀዘቅዛል፣ አይሞቅም፣ ይበርዳል፣ ያስጠላል። ስለዚህ እናትሽን ማስቢያት። አንቺ እናትሽ አንቺን እንደምታስብ አንቺም እናትሽ አስቢ። ስለዚህ ወንድ ልጅ ነው፣ ተጠንቀቂ፣ በአግባቡ ይሁን። እየመጣሽ ሚዲያ ላይ ለእኛ እንዲህ እንዲህ ማለቱ በየቀኑ ትርጉም የለውም። አሽሙሩም ትርጉም የለውም። እኛ ማጨብጨብና ማላገጥ መሳቅ የሚያዝንም ካለ ማዘን ነው። ሌላ ምንጠቅምሽ ነገር አንዳችም ነገር የለም። አናላቅቅሽም፣ አንደርስልሽም። እወቂ፣ ጥንቃቄ አድርጊ። ይሄ ላንቺ ነው። በሰል በይ፣ ነገ ትታረቃላችሁ። ለማንኛውም ዩቲዩብ ተመልካቾቼ፣ በነገራችን ላይ ፍትፈታ ስንት ጊዜ ወዳችኋለሁ፣ አከብራችኋለሁ። የተሰማኝን ነው በዚህ ሰሞን ሚዲያ ላይ ከማየው ነገር አንጻር ሳስባት ገባችሁም የሆነ ብቻ ይከብዳል። ካየሁት ነገር ከምሰማው ነገር አንጻር ማለት ነው። ማርያም ጊዜው አስፈሪ፣ በስመ አብ ወወልድ ወመንፈስ ቅዱስ። በቃ አባት ልጁን የሚገልበት፣ ልጅ አባቱን የሚገልበት፣ እዚያውን ጦራ የሚባል ሀገር ከኛ 40 ኪሎ ሜትር ያህል ነው ከቡታጅራ። ማርያም የገዛ አያቱ በቢላ አረዳት። እግዚአብሔር የገዛ አያቱ አሳድጋው አሳድጋው ማለት ነው። እናትና አባቱ ሲለያዩ እናቷ ቤት በቃ መጣችው። እሷ ሌላ አግብታ እየኖረች ነው። ወራቤ የሚባል ሀገር ነው። ትዳሯን ይዛ ወልዳ እየኖረች ነው። እሱ ግን አያቱ ጋር ነው ያደገው ማለት ነው። ከዛ በኋላ ግን እኔ በመሬትም ክፍፍል ይሁን ለልጆቹ አንተም እኔ እንዴት ብቻ የሚሰማው ነገር እንዴት እንደሚዘገንን በቃ በቢላ ነው እንዲህ ያረዳት። ይዚናል ሰይጣን ምን ላርግ፣ ምን ልስራ፣ ምን ልሁን ብሏል። ምን በቃ ምን ላገኝ ተጠምቷል። እና በዚህ ሰዓት አንቺ እንደዚህ ማለት ጥሩ ነው። በዛ ላይ ደግሞ ታያለሽ ዛሬ የገደለ ራሱ እስራቱ ሽሮ ሰርቆ የታሰረ እስራት ነው። አንድ አይነት ነው። በይቅርታ በሆነ ነገር በሆነ ነገር ተብሎ 3 ዓመት እንኳን የማይታሰርበት ጊዜ ነው ያለው። የመንግስት እንጀራ ስጋ ወጥ ነው የሚበላው። ወቂ ስለዚህ ተጠንቀቂ ለማለት አህል ነው። እኔ ከማየው አንጻር ነው። ወዳችኋለሁ፣ አከብራችኋለሁ። Bye። አልናፈኳችሁም? ናፍቄያችኋለሁ አይደል? አቂ ነው።